ሰላም ውድ የቤቲ ማዕድ ተከታታዮቼ፣ subscriber ኦቼ እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ። ይህ የቤቲ ማዕድ ነው። የተለያዩ ጤናማና ጣፋጭ ምግቦችን አብረን የምናይበት ነው። በድጋሚ ስለመጣችሁ አመሰግናለሁ። Subscribe button ኗን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ ይህንን የሚያምር የቸኮሌት የጾም ኬክ አብረን እንሰራለን ማለት ነው። ለመስራት የሚያስፈልጉኝን ነገሮች አዘጋጅቻለሁ። ይሄ አሁን ስጨምር የምታዩኝ የቀይ ስንዴ ዱቄት ነው። ከዛም በመቀጠል ደግሞ ይሄ የጥቁር ጤፍ ዱቄት ነው። እኛ እንግዲህ በተቻለ አቅም ለእኛም ቢሆን ለልጆቼም ከፉርኖ ዱቄት እየወጣን ነው ማለት ነው። በተቻለን አቅም የፉርኖ ዱቄትን ላለመጠቀም ወስነናል፣ ከጤንነታችን አንጻር ማለት ነው። ስለዚህ በደንብ እንዲያጠቁርልኝ ደግሞ አሁን የ cacao powder ጨምሬያለሁኝ። እነሱን አብሬ በደንብ አድርጌ ነፋለሁ። ከዛ baking powder፣ baking soda፣ ከዛ ደግሞ ስኳር እጨምራለሁ። እንደተለመደው እንግዲህ መጠኑን በ description box ላይ ወይም ደግሞ በ comment ላይ አስቀምጣለሁ። አሁን ደግሞ ሞቅ ያለ ውሃና ዘይት ጨምሬያለሁ ማለት ነው። ይሄኛውን step በቤት ውስጥ ካላችሁ almond milk ወይም ደግሞ soy milk በመጨመር የጾም ኬክ ማዘጋጀት እንችላለን። እንግዲህ በተቻለን አቅም በጣም ጤናማ የሆኑ የእህል ዘሮችን በመጠቀም ልጆቻችን የሚወዷቸውን ምግቦች ማዘጋጀት እንችላለን። የገብስ፣ የአጃ፣ የስንዴ እህሎችን እየተጠቀምን የሚወዱትን ነገሮች ማዘጋጀት እንችላለን ማለት ነው። በቤት ውስጥ እንዴት እንዳዘጋጀን የምናውቀውን ንጽህናውን ተጠብቆ የሚዘጋጁ የእህል አይነቶችን ተጠቅመን ዳቦዎችን መጋገር እንችላለን። Pancake፣ ኬክ፣ muffin ኦችን ለልጆቻችን መክሰስ ማዘጋጀት እንችላለን ማለት ነው። እንግዲህ በዚህም ቻናል እንደነዚህ አይነት ነገሮችን እንሰራለን። አሁን እዚህ ጋር እየጨመርኩ ያለሁት የጾም የክሬምን ነው። እሱን በደንብ እመታለሁ። ኬኩን ደግሞ ለ30 ደቂቃ የሚያክል በ350 ዲግሪ ላይ oven ውስጥ ከትቸዋለሁ ማለት ነው። እዚህ ጋር እንደምታዩት ለብ ያለ ውሃ አለኝ። እሱ ውስጥ ደግሞ የ strawberry jam እጨምርበታለሁ። ይሄ የሚረዳን ውስጡ ኬኩ እንደኔ ረጠብ ያለ ኬክ የምትወዱ ከሆነ ውስጡ በስቴኪኒ አድርገን ለመክተት ወደ ውስጥ ለማስገባት ነው። ኬክ ሲደርቅ ብዙም ደስ ስለማይል፣ especially ደግሞ እንደዚህ በእህል ዘሮች የምናዘጋጅ ከሆነ እንደዚህ የመድረቅና የመሰነጣጠቅ ነገር ሊኖረው ይችላል። እንደምታዩት በደንብ ጥቁር ብሎ ቸኮሌት መስሎ ነው የወጣልኝ። እና በቤታችን እንደዚህ ጤናማ የሆኑ የእህል አይነቶችን በተለያየ መልኩ ብንመገብ አሁን እዚህ ውስጥ ከጤፉ iron ማግኘት እንችላለን። ጠቃሚ ነው ብዬ አስባለሁ። እስኪ ሞክሩትና ሀሳባችሁን comment section ላይ አሳውቁኝ። እንደዚህ አድርጌ በስቴኪኒ ከበሳሳሁት በኋላ ቅድም ያዘጋጀሁትን syrup፣ እናንተ በ strawberry jam ካልፈለጋችሁ ውሃ ከስኳር ጋር እና ከ cinnamon powder ጋር አንድ ላይ ተደርጎ መዘጋጀት ይችላል። በጣም ቀላል ነው። ከዛ እንደዚህ አድርጎ ክሬሙን መቀባት ነው። በጣም የሚያምር ቆንጆ ኬክ ሆኖልኝ ነው የወጣው። እስከ ዛሬ subscribe ያላደረጋችሁኝ ይህንን ቪዲዮ እየተመለከታችሁ ያላችሁ ተመልካቾቼ subscribe በማድረግ የቤቲ ማዕድ ቤተሰብ እንድትሆኑ እጋብዛችኋለሁ። በዚህ ቻናል ላይ ልዩ ልዩ ጤናማ የሆኑ አመጋገብ ስርዓትን የተከተሉ ምግቦችን እንሰራለን። በተለይም ደግሞ ለልጆቻችን የሚሆኑ ምግቦች ላይ አተኩረን እንሰራለን ማለት ነው። እንግዲህ እንደምታዩት ኬኩ ውስጡም ቆንጆ ሆኖ ነው የወጣልኝ። በጣም ነው ደስ ያለኝ በውጤቱ። ቪዲዮዬን share ለምታደርጉልኝ፣ ሁልጊዜ comment ለምትሰጡኝ፣ ለምታበረታቱኝ ወገኖቼ እጅግ በጣም አድርጌ አመሰግናችኋለሁ።
ቀዝቀዝ ብሎ ፍሪጅ ውስጥ ደግሞ ትንሽ ቆይቶ ሲበላ በጣም ደስ የሚል ነው የሚሆነው። እንግዲህ ሁላችንም በያለንበት ስለ ምድራችን፣ ስለ ኢትዮጵያ በያለንበት በጸሎት እንበርታ። ስለተከታተላችሁኝ አመሰግናለሁ። በያላችሁበት ሰላም ሁኑልኝ።